አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ኩሩ የአበሻ ልጅ የ YouTube channel ተከታዮቼ እንደምን አላችሁልኝ? እንደምን ከረማችሁ? ባላችሁበት ሰላም፣ ጤና፣ ፍቅር አብዝቼ ተመኘውላችሁ። ዛሬ አንድ ስለ ጓደኛዬ ታሪክ ላጫውታችሁ መጥቻለሁ ማለት ነው። ከጓደኛችን ምንስ ገጠማት፣ ምንስ ሆነች፣ ምንስ ከሷ እንማራለን፣ እኛስ ምንድነው የምንጠቀመው በሚለው ያለውን ታሪክ ነግራችሁና አንዳንድ እህቶቼ ስደት ላይ ላለነው ለኛ እስኪደርስብን ድረስ ነው አንድ ነገር የምንጠብቀው። ሲደርስብን ደግሞ ወይኔ እንላለን። ግን ሳይደርስብን በፊት ጥንቃቄ እንድናደርግ በአንዳንድ ሰዎች በህይወት ታሪክ መማር ግድ ይለናል። እስኪደርስብን ድረስ መጠበቅ የለብንም በሚለው ይህን ታሪኳን አፍኜ ከምቀመጥ እስኪ ለጓደኞቼ ለተመልካቾቼ ላካፍላቸው። እስኪ ብዙዎቻችሁ በሷ እንደሷ አይነት የገጠማችሁና የምትጎዱ እስካሁን ድረስ even እንኳን እስካሁን የምትጎዱ እህቶቼ ስላላችሁ ልትኖሩ ስለምትችሉ ይሄ ነገር ይጠቅማችኋል ብዬ ወደ እናንተ ጋር ላቀርብ ወደድኩኝ ማለት ነው። ለቻናሌ አዲስ ለሆናችሁ like፣ share፣ subscribe በማድረግ ከኔ ጋር ቤተሰብ ይሁኑ። አብረን እስከ መጨረሻው አዳምጡ ማለት ነው። እሺ አላበዛባችሁም፣ አጭር ነው ቪዲዮ ማደርግላችሁ። ታሪኩ ምን መሰላችሁ? አንድ ጓደኛዬ ናት። እዚህ አብረን የምንሰራ ነበረች። አሁን ከገባች 7 ወር ሆኗታል፣ ወደ ሀገር ከገባች ማለት ነው። የምትኖረው አዲስ አበባ ነው። አዲስ አበባ ለገሃር የሚባል አካባቢ ባለትዳር ናት። የአንድ ልጅ እናት ናት። እና መጀመሪያ ሀገር ቤት ያላቸው የህይወታቸው ኑሮ ከባሏ ጋራ የቀን ስራ እየሰሩ ነበረ የሚኖሩት ማለት ነው። እና ከዕለታት አንድ ቀን ያው መቼም የሀገራችን ኑሮ ታውቁታላችሁ። ብትሉት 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 አይደለም የቀን ስራ ሰርታችሁ ምርጥ እንኳን ነጋዴ ባለሀብት እንኳን ሆናችሁ የማያዋጣ ጊዜ ነውና ለልጇ መልካም ነገር፣ መልካም ቅርስ ወይም መልካም ነገር ጥላ ለማለፍ ስትፈልግ እቺ ልጅ ልጇን ባሏ ላይ ጥላ ወደ ስደት ትመጣለች። ስደት ዓለም ላይ ማለት ነው። እዚህ ዱባይ ትመጣለች። እዚህ ዱባይ ከመጣች በኋላ ባሏ ምን ይላታል? ኮንዶሚኒየም ቤት እንመዝገብ፣ ኮንዶሚኒየም ቤት ይደርሰናል ብሎ ያናግራታል። ያው እሷ መጀመሪያ በቤት ኪራይ ተፈግፍጋ እየሰቃየ ተሰቃየ ስለነበረ ያ ባልና ሚስት መቼም ያለሽን የህይወትሽ ነገር share እየተደራረግሽ ነው የምትኖሩ አብረሽ እስካለች ድረስ ማለት ነው። እና እቺ እህቴ በተናገረው ነገር ተስማማና ደሞዟ ሁልጊዜ የምትቀበለው ደሞዝ ለዛ ነው ለኮንዶሚኒየም ቤት ነው የሚላከው። ደሞዝ ትቀበል ለኮንዶሚኒየም ቤት ነው የሚላከው። ሁልጊዜ ወር በሞላ ቁጥር ለኮንዶሚኒየም ቤት ነው ብሩ የሚላከው። አንድ ብር ድንቡሎ አታጠፋም ለራሷ ማለት ነው። እና 2 አመቷ ጨረሰች። 2 አመት ጨርሳ ወደ ሀገሯ ገባች። የተቀበላትም እሱ ነው የተቀበላት። ከዛ ኮንዶም ቤት ደርሶናል ብሏታል። ሲያናግራት ከሄደች በኋላ የታለ ኮንዶሚኒየም ቤት የለም፣ የታለ ብሩ የለም። እች ልጅ ምን ትሁን? በቃ አበደች። ባሏ ያንን ብር እየጨፈረበት ነው ወይም ደግሞ ሌላ ጋር ውሽማ አስቀምጦ ነው ብቻ አለሁ አለም። እና እቺ ልጅ የዚች ልጅ መጨረሻ ህይወቷ ምን ሆነ መሰላችሁ? ደግሞ ሰዎቹ እመለሳለሁ ብላ ደርሶ መልስ ነው ትኬት ቆርጣ ሄደችው። እመለሳለሁ ብላ የደርሶ መልስ ትኬት ነው ቆርጣ ሄደችው። እሷ ሳትመለስ ቀረች እዛው። ቀኑ አለፈባት ሲያጃጅላት ማለት ነው። እሷ ኮንዶሚኒየም ቤት ያለ መስሏት፣ መቼም ሀገር ቤት ገብታችሁ ቶሎ ብላችሁ የታለ ብሩ የታለ ኮንዶሚኒየም ብላ አትጠይቁም። ተረጋግታችሁ እንግድነታችሁን ትንሽ አየሩን ተላምዳችሁት ከልጃችሁ ጋር ናፍቆታችሁ ተዋታችሁ ከባላችሁ ጋር በቃ ከቤተሰብ ጋር ወዘተ አለ አይደለ? ከዛ በኋላ ነው ብር ወይም ያለበት ደረጃ የሚጠየቀው። እና እቺ ትኬቱ አለቀባት፣ ተመልሳ እንኳን እንዳትመጣ ግን ለመመለስ አልነበረም የሄደችው። ሰዎቹ ስለሚፈልጓት በእሷ ቤት ሸውዳ ነው የሄደችው ማለት ነው። ግን ሆኖም ሳለ እቺ ልጅ ስጠይቀው የለም ኮንዶሚኒየም ቤቱ ብሩም የለም። የት ሄደ? የለም በቃ አለቀ፣ ጠፋ። ይሄ ልጅ ወይ ሌላ ሚስት አግብቶ ሌላ ቦታ አስቀምጦ ይሆናል ወይም ብሩ ጨፍሮበት ነው በቃ የሚሆነው ማለት ነው። መቼም ከሱስ ውጪ ሌላ ምን ያጠፋዋል? እና እቺ ልጅ አነቀለች፣ አበደች። ምን ትሁን? አልፈልግህም ብላ ተፋታችው። አሁን ልጇን ይዛ የት ነው የምትኖረው? አዲስ አበባ በ1200 ብር ሰው ቤት ተቀጥራ እንደ አህያ እየፈጋች ነው። አዲስ አበባ ላይ በ1200 ብር ልጇን ተሸክማ ስራ እየሰራች ነው የምትገኘው ማለት ነው እህታችን። ስለዚህ ይህን ታሪክ ያቀረብኩላችሁ ለምንድን ነው መሰላችሁ? አንዳንዶቻችሁ ብዙዎቻችሁ ቤት ስሩልን ወንድሜ፣ ቤት ስራልን፣ ባሌ ኮንዶሚኒየም ቤት፣ ይሄ ቤት ሰርተህ ጠብቀኝ፣ ብዙዎቻችሁ ደግሞ የምትሸወዱት ነገር የአማቻችሁ ቤት ይሰጣችሁና መሬት ይሰጣችኋል። አማቻችሁ ቤት፣ ልብ በሉ እህቶቼ፣ እኔ ብዙ ስለማቅ ነው እዚህ ማለት ነው። አማቻችሁ መራት ነው የሚባለው፣ አማታ የሴት ልጅ የወንድ ልጅ እናት ለሴት ልጅ መራት ነው የሚባለው። እና መራታችሁ መሬት ሰጧችሁና እዚህ ሰርታችሁ ኑሩ፣ ጎጆአችሁ እዚህ ስሩ፣ ሌላ ቦታ አትሂዱ፣ ከኛ አትራቁ ብለው አንዳንዶቻቸው ለልጃቸው ሲሉ፣ ሁሉም አይደለም፣ አንዳንድ አሉ ጥሩ፣ አንዳንድ ደግሞ ራስ ወዳዶች አሉ። ከዛ በኋላ እቺ መሬት ባዶ መሬት ለመግዛት ለምን እለፋለሁ ትልና ያንን ብር ባሌ ቤት ስራ በቃ ብላ ያንን ብር ትሰጠዋለች። ያንን ብር ትሰጠዋለች። ያንን ብር ከሰጠችው በኋላ እሱ ቤቱ ይሰራል። ቤቱ ፎቶ እያነሳ ይልክላታል። አሁን ራሱ አለ፣ አሁን ራሱ ያልነቁ እህቶች ያላችሁ፣ ሁሌ ነው በሚዲያ የሚነገረው፣ ግን በቃ ችላ እያላችሁ በቃ አዲስ ጎጆ አዲስ ህይወት ለእናንተ ብርቅ የሆነባችሁ አላችሁ። እና ያንን ልጅ ያንን ቤት ይሰራ ይሰራና በመጨረሻ አካባቢ ምን ያደርጋል? ሚስት አግብቶ ልጅ ወልዶ ይጠብቃታል። ከዛ ከገባች በኋላ ከፈለሽ ሁለተኛ ተቀመጪ፣ ካልፈለሽ ደግሞ በቃ የአባቴ መሬት ነው የእናቴ መሬት ነው፣ ምን አለሽ? የታለ ደረሰኝ የላክሽበት? የታለ መረጃ? የለም፣ አላክሽልኝም። ሲፈልግ ምን ይልሻል? እዛ አረብ ሀገር ላይ ከማንም ስትሸረማሞጫ ነበር እንዴ ይልሻል። አንቺን ቅስምሽን ሰብሮ ሊያባርርሽ ሲፈልግ ማለት ነው። ስለዚህ እንደዚህ አይነትም ሰው ስላለ ጥንቃቄ አድርጉ፣ ገንዘባችሁ ያዙ። እውነቴን አንድ ነገር ልንገራችሁ፣ ባዳ ከሚበላው ገንዘባችሁ እናታችሁ የገዛ እናታችሁ ብትበላ ይሻላችኋል። ብዙዎቻችን ከእናትና ከአባቶቻችን አርቀን ወንድሞቻችን ጋር እናስቀምጣለን፣ ባሎቻችን ጋር እናስቀምጣለን። ለእነሱ ነው ኃላፊነት የምንሰጠው። ወንድምም ቢሆን ሰርቶ የራሱን ኑሮ ሊመራበት ሚስት አግብቶ ልጅ ወልዶ በራስሽ ገንዘብ ሚስት ቤት ሰርቶ ሚስት አግብቶ ነው የሚጠብቅሽ። ወንድምሽ የእናትሽ ልጅ። የወንድ ልጅ እኮ ክፋቱ ባል ብቻ አይደለም፣ የገዛ ወንድምሽ ራሱ ክፉ ነው። ገባችሁ? ስለዚህ ይሄን ነገር ጥንቃቄ ልታደርጉ ይገባል። በቃ ተጠንቀቁ። ገንዘባችሁ አታባክኑ። በተለይ ልጅ ጥላችሁ የምትመጡ ለልጃችሁ ተቆራጭ አድርጉ። በየወሩ የሚገባዋል ተቆራጭ አድርጉ። ከዛ በዘለለ ግን ባሌ ነው ያፈቅረኛል፣ ይወደኛል በስልክ ላይ ስለሚያወራሽ አይደለም። ወንድ ልጅ ይቀየራል፣ እመኚ ይቀየራል። በአካል ከአንቺ ጋር አብሮ ሆኖ የሚኖረው ኑሮና አንቺ ርቀሹ መተሽ እሱ እዛ ያለውን ኑሮ ይለያል። ለምን ብቸኝነት ይሰማዋል። ወንድ ልጅ አለ ሴት ልጅ መኖር አይችልም። በተለይ ትዳር የለመደ ብቸኝነት ይሰማዋል። የማይሆን አልባሌ ቦታ ነው የሚወድቀው። Even እንኳን ባል እንኳን ሌላ ሚስት እንኳን ባያገባ ከሌላ ከማይሆን ጓደኞች ጋር እየተጨመረ በየሱሱ፣ በየቁማር ቤቱ፣ በየጫት ቤቱ፣ በየሺሻ ቤቱ፣ በየመጠጥ ቤቱ ወዘተርፈ በየቦታ ነው የሚገኘው። ሚስት ስላገባ አይደለም። ሚስት እኮ አግብቶ ተረጋግቶ ልጅ ወልዶ ቢጠብቅ ምንም ማለት አይደለም። ግን ገንዘብሽን በማይረባ ቦታ ነው የሚያውለው። ማታ ማታ እየደወለ ብቻ የኔ ፍቅር የኔ ማር መች ነው የምትመጪው? አትመጪም እንዴ? ኧረ ነይ በቃ ይበቃል እንዴ እዚህ ሰርተን እንለውጣለን። በቃ ያለው ገንዘብ ይበቃ ይልሻል። አይ ግን እኮ እዛ የለም፣ ወፍ የለም፣ እዛ ዶልቼ የለም። ግን አንቺ እንድትገቢ እንደዛ ይልሻል። ስለዚህ እህቶቼ ጥንቃቄ ልታደርጉ ይገባል። ፍቅር ከገንዘብ ጋር አይሄድም። ፍቅር በመተሳሰብ፣ በመቻቻል፣ በመከባበር፣ በመተዛዘን ነው እንጂ ገንዘብ ስላለሽ አይደለም። ድሮ ፍቅር ገንዘብ ሳይኖረን በፍቅር ተጋብተን ዛሬ ስደት መተሽ ገንዘብ ሲያገኝ የሚቀየርብሽ ወንድ ድሮም ድሮም ሰርተሽ ልታኖሪ ነው እንጂ የሚፈልገው የነበረው ያንቺን ፍቅር ፈልጎ አይደለም። ሰርተሽ እንድታኖሪ ነው የሚፈልገው። ወይም ደግሞ አረብ ሀገር ሸኛታለሁ ብሎ አግብቶሽ ይሆናል። ብዙዎቻችን ሴቶች እህቶቻችን ብዙዎቻችን የምንፎገረው በድህነት ተጋብተን ምንንተራሰው ትራስ እንኳን አይኖርንም። እጃችን እየተንተራስን በፍቅር ፍቅር ያለ ይመስል ፍቅርን አስመስለን እየኖርን ከዛ በኋላ 6 ወር ወይ 7 ወር ወይም ደግሞ አንድ ልጅ ከወለድን በኋላ ወደ ስደት የሚሸኙ ወንዶች፣ ወደ ስደት የሚሸኙሽ ወንዶች ይሄ አንቺ ላይ ሊጠቀምበሽ እንጂ የእውነት ፍቅር ፈልጎ አይደለም። እውነተኛ ፍቅር የሚወድሽ ወንድ ከሆነ አንቺ ቁጭ አድርጎሽ እሱ ሰርቶ ስደት የሚባል ነገር አይሰድሽም። ስደት አይሰድሽም። በአሁን ሰዓት ደግሞ ሴት እህቶች እያገቡ በ13 ዓመት በ12 ዓመታቸው እያገቡ 6 ወር 7 ወር አስቀምጠው ስደት ይልካሉ። ገንዘቧን ሊገፈግፉ ማለት ነው። አሁን ራሱ ህፃናቶች ናቸው ወደ ስደት የሚመጡት።
አገባን እያሉ ስትነግሯቸው የአሁን ሰዓት ልጆች አይሰሙም። በቃ ጊዜ ነው፣ life ኤ ነው፣ በቃ አይሰማሽም። እሱ ያፈቀረሽና የወደደሽ መስሎሽ ስደት ይልክሻል። ስደትን ላንቺ ይጠቀምብሻል ማለት ነው። ስለዚህ እህቴ አትሸወጂ፣ አትፎገሪ፣ ገንዘብሽን ያዢ። ቢወድሽም ቢጠላሽም ማንነቱ የምታውቂው የምትለኪውም በገንዘብ ነው፣ የምታዩም ደግሞ በአካል ስትሄጂ ነው። እዚህ ላይ አይደለም። እሺ፣ ስልክ ላይ ብዙ ነገር ያወራሉ ወንዶች፣ ብዙ ነገር። እኔ ላንቺ ብዬ አብስት ቀቅዬ፣ እኔ ላንቺ ብዬ እንደዚህ ሆኜ ምናምን በቃ አታተተ የማያወሩት ነገር የለም፣ የማያደርጉት ነገር የለም። አንቺን እየቀባቡ የሚልጡሽ የሚግጡሽ ማለት ነው። ስለዚህ ጥንቃቄ አድርጉ። በዚች ልጅ በህይወት ታሪክ ተማሩ እላችኋለሁ። አሁን እሷ ያለችው አዲስ አበባ ላይ ሰው ቤት ተቀጥራ አስቡት። አረብ ሀገር ቅጥር ደግሞ ከአረብ ሀገር ቅጥረኛ የሀገራችን አሰሪዎች ይብሳሉ። የሀገራችን አሰሪ እርስ በራስ ክፉ። እኔ እንደ ኢትዮጵያ አሰሪ ክፉ የለም የትም ቦታ። አረቦች ይሻላሉ፣ ወላ አረቦች ይሻላሉ። የሀገራችን እኮ ሰራተኛ እንዴት እንደሚያደርጉ፣ የስራ ብዛት፣ የስራ ጫናውስ በዛ ላይ ሲጠየፉ አስቢ። ልብስ የምታጥቢ በእጅሽ ነው። ምን ምትሰሪው፣ እንጀራ ስጋግሪ፣ ወጡ ስታረጊ፣ ቤት ስታጸጂ፣ በዛ ደግሞ ልጅ ደግሞ ካለሽ ጭቅጭቅ ነው። ከልጅ ጋር አይመችም። ስለዚህ ለልጅሽም አታሰቃይ፣ አንቺንም አትሰቃይ። ወደደሽም ጠላሽም ገንዘብሽን በእጅሽን ይዘሽ ሄደሽ አገርሽ ላይ የፈለግሽው ነገር ሰርተሽ መኖር ትችያለሽ። ገንዘብሽን አታባክኚ። ፍቅር በገንዘብ አይለካም። ብዙ ወንዶች ገንዘብ ካላክሽልኝ ብሎሽ ልጅሽን የሚከለክልሽ አለ፣ ልጅሽን የሚደብቅብሽ አለ። አትስሚው። ልጅሽ ታገኘዋለሽ፣ የትም አይሄድም። አትፍሪ። እሺ። እና ገንዘባችሁ ያዙ እላችኋለሁ እህቶቼ ማለት ነው። ለዛሬ ያለኝ መልእክቴ ይሄን ነበረ። ስለ ልጅቷ ታሪክ ብዙዎቹ ስለማታውቁ፣ የተጎዳችሁ ስላላችሁ ድጋሚ እንዳትጎዱ ባላችሁ እንኳን አሁን ባላችሁበት ሰዓትና ወይም ባላችሁ ትርፍ ጊዜ ይሄን ነገር እንድትጠቀሙበት ነው። ገባችሁ? ለምን የአንድ ወር ደሞዝ አይሆንም? በእጅሽ ይዘሽ መግባት ለአንቺ ትልቅ ነገር ነው። እሺ። እና ገብቶ እዛ ሀገር ከገቡ በኋላ ማበድ መበሳጨት ተገቢ አይደለም። ለህይወታችሁ ዋጋ ስጡ እላችኋለሁ። ፍቅር አላህ ሲፈቅድ ነው። ትዳርም አላህ ሲፈቅድ ነው። በእኛ ፈቃድ አይደለም። ለሁሉም ነገር ጊዜ አለው። እሺ። እና ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። ለቻናሌ አዲስ ስለሆናችሁ አሁንም like፣ share፣ subscribe በማድረግ ቤተሰብ ይሁኑ እላችኋለሁ። ለዛሬ ያለኝ መልእክቴ ይሄን ይመስል ነበረ። ስላዳመጣችሁኝ፣ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። Bye።